Action እያልኩኝ አይደል እንዴ? አበበ ባልቻ አትሰማኝም እንዴ? ዋይ ከ character አትውጣ እኮ ነው የምልህ። አበበ ባልቻ አትውጣ። አበበ ባልቻ ተረጋግተህ action። እንዴ character ኡ ምንድን ነው? Character ኡን በትክክል የተሰጠው ገጸ ባህሪ አላወቅከውም? ዋይ ታዲያ ምንድን ነው? አሁን እኮ የተሰጠውን character አልተረዳኸውም ማለት ነው። አሁን እኮ አንተ ጁንታ ያለው መስልሃል። ጁንታ ወያኔ ድጋሚ የምትመጣ እየመሰለ ነው እንትን እያደረግክ ያለው፣ act እያደረገ ያለው። ስለዚህ የ script ኡን ሞቸቶ ተረዳ። አሁን ወያኔ የለም፣ ጁንታ አፈር ገብቷል። እሺ እንደ ድሮ እየመሰለ ነው እንዴ? ዋይ ለዛ ለዳሽን ባንክ ሂደህ ዳሽን ባንክ 50 ሚሊዮን ብር ለምንድን ነው ለተፈናቀሉ ሰዎች የሰጠው? ለተራቡ፣ ለተጠሙ፣ ሜዳ ለወደቁ፣ ለተደፈሩ፣ ለተጎሳቀሉ፣ ለህፃናት፣ ለሴቶች ለምን ብር ሰጠው ብለህ አይደለም የጮከው? አሁን ይሄ ከ character ኡ ወጥተሃል። ጁንታ የለም እንዴ? አሁን እኔ የሰጠው script እንደዚህ ነው። የኢትዮጵያ ሕዝብ የሰጠው script ይሄንን ነው። 50 ሚሊዮን ለምንድን ነው የሰጣችሁ ለመከላከያ? እኔ ለማትፈቅዶ ነው ለመከላከያ 50 ሚሊዮን የሰጣችሁ ምናምን ትላለህ እንደ ለዛ ለዳሽን ባንክ ቦርድ ገብተህ እ? ለዳሽን ባንክ ቦርድ፣ ዳሽን ባንክ 100 ሚሊዮን 1 ቢሊዮን የሚያተርፈው እኮ ኢትዮጵያ ሕዝብ ሲኖር ነው አይደለ እንዴ? እስቲ ንገረኝ። ደሴ ላይ የተፈናቀለ አማራ፣ ኮሚሴ ላይ የተፈናቀለ ኦሮሞ መረዳት የለበትም? ኮምቦልቻ ላይ የተፈናቀለው ህዝብ፣ አፋር ላይ የተፈናቀለው ህዝብ ዳሽን ባንክ መርዳት የለበትም? እስቲ ንገረኝ። እስቲ character ኡ የሰጠነው character፣ የኢትዮጵያ ህዝብ የሰጠው character ይሄ ነው ወይ? Cut በቃ፣ cut cut በቃ አታስፈልግም። በቃ አንተ ዋይ እንዲ አትቀላቅሉት እንጂ ድራማውን አትቀላቅሉት። እሺ በዚህ እዛ በገንዘብ መስራት የለመዳችሁበት ፊልምና ለዚህ ለኑሯችን ይለያያል። እኛ አሁን ኢትዮጵያ ህዝብ ጉስቁልና ላይ ነው ያለው። እሺ ድራማ ላይ አይደለም። ስለዚህ cut በቃ፣ no more action በቃ ከእንግዲህ በኋላ action አንተ በቃ አልፈልግም፣ በቃ አልፈልግም ለዚህ ድራማ፣ ለዚህ ቀልድ። እሺ ዋይ ቢያድሉ ኑሮ ከአንተ የጀግና ልጅ ነህ እኮ፣ የባልቻ ልጅ፣ ባልቻ አባ ነፍሶ። አንተ እንደገና እንደዚህ ታደርጋለህ እንዴ? ከነዚህ ከጅንታ ከባንዳ አገር እንትን ለሚለው ደግፈህ መከላከያ ደሙን እየሰጠ፣ መከላከያ ደሙን ህይወቱን እየሰጠ፣ አጥንቱን እየኮሰከሰ፣ ደሙን እያፈሰሰ አንተ እንደዚህ ትቀልዳለህ እንዴ? የማን ልጅ ልጅ ነው ብለህ ጠይቅ እስኪ። እኮ ግጥም ጽፌልሃለሁ እንደው ለአንተ ግጥም። ግጥሙ ርዕስ ባልቻ አባ ነፍሶ፣ ማነው አበበ ባልቻ። ባያድሉህ እንጂ ቢያድሉ ኑሮማ የባልቻ ልጅ ነበርክ። ባልቻ አባ ነፍሶ ስጋና አጥንቱን ለአገሩ የሚሰጥ ከአካሉ ቀንሶ፣ እንኳን ገንዘብ ቀርቶ ሕይወቱን ሰውቶ አገሩን ያቆመ እሱ ካፈር ገብቶ፣ መከላከያ ስላንተ ሕይወቱን እየሰጠ መሀል አዲስ አበባ ተቀምጠ ልትሞት ነው ተንቀጥቅጠ። እሳት አመድ ወለደ፣ ስለ ባርነት ሰገደ፣ ከክብሩ እጅግ ወረደ። የማን ልጅ ነኝ ብለህ ጠይቅ፣ ቆም ብለህ አስብ አንዳንዴ፣ ለስድብ ለውርደት አትቸኩል፣ ሰከን ይሻላል ጓዴ። አበበ ሙስና በላ፣ ውርደት መጣ ከኋላ። አበበ ጩቤ ጨበጠ፣ እንጃ ምን እንደዋጠ፣ ዱባይ የፈረጠጠ ጀግና የገላመጠ። ቆንጆ ነው። Cut በቃ cut cut። እኔ እንኳን አየህ፣ እኔ እንኳን አሁን ገና በዚህ ዕድሜ አንድ ፍሬ ልጅ ነኝ፣ ግን ይኸውልህ አውቃለሁ cut ሲባል የቱ ጋር cut ማድረግ እንዳለብኝ አውቃለሁ። አንተ ግን ዝም ብለህ action action action። ጁንታ እያለም የተሰጠው character አንድ አይነት፣ ጁንታ ቆስሎ ደምቶም አንድ አይነት፣ ጁንታ አፈር ገብቶም አንድ አይነት character ነው የምትጫወተው። Please አበበ ባልቻ stop it በቃ። እንግሊዝኛ እንድናገር አታስገድደኝ። Stop it በቃ። ምን አይነት ነገር ነው? ዳሽን ባንክ ላይ ትጫወበታለህ። እንደ ዳሽን ባንክ 50 ሚሊዮን ሲያንስን ነው እንደ ለኢትዮጵያ ሕዝብ ሲያንስን ገና እንደ ይጨምርልናል፣ መጨመር አለበት። እንደው ዋይ አንተ 6 ሚሊዮን ህዝብ ሜዳ ወድቆ 50 ሚሊዮን ብር እኮ ቢከፋፈል ለአንተ ነው ብርቅ የሆነው እኮ። ለ6 ሚሊዮን ለአፋር ህዝብ፣ ለአማራ ህዝብ፣ እዛ ለተራበ ህዝብ እኮ 50 ሚሊዮን ውስጥ አከፋፍለ ስንት ብር ነው የሚደርሰው? 10 10 ብር እንኳን አይደርስም። ቁም ነገር አድርገን እንደ ለዚህ ለምንድን ነው ለመከላከያና ለተፈናቀሉት 50 ሚሊዮን የሰጣችሁት? ማን ፈቅዶላችሁ ነው ምናምን ትላለህ እንዴ? ዋይ ከወፈሩ ሰው አፈር አለ። ምን አይነቱ ነገር ነው እባካችሁ? ዘንድሮ የስንቱ ጉድ ልንሰማ ነው። የስንቱ ጉድ። በባለፈ ያቺ ማስተዋል የተባለች አርቲስቱ ሉሳ 1 ሚሊዮን ብር ለልደት አውጥታ ጌዳን ጌዳን አለች። አገር ሁሉ ጦር ሜዳ ባለበት፣ ስንት ህዝብ ተፈናቅሎ ባለበት 1 ሚሊዮን ብር የእሷ ሲጎርመን ሲጎርመን ሲጎርመን፣ እንደገና ደግሞ አንተ ደግሞ ሌሎች በሰጡት አይንህ ደም ይለብሳል። አሳፋሪ ነው ለእውነት። በጣም ነው ብስጭት ያልኩት፣ በጣም ነው የተናደድኩት። ስሜታዊ ሰውን ታደርጋላችሁ ሁሉ እናንተ።
ምን አይነት ነገር ነው የሚገርመው? እኔ ደግሞ ዛሬ የጻፍኩት ግጥም ለደብረጽዮን ነበር፣ ለስልታዊ ማፈግፈግ ለሱ ነበር የጻፍኩት። ጆ ባይደን ተቆጥታቸው ስለነበረ ለምን ስልታዊ ማፈግፈግ ታፈገፍጋላችሁ ብሎ ደውሎ ስለተናገረ ለዛ ነው እኔ ግጥም የጻፍኩት። አንተ እንደገና እንትን ጣልቃ ትገባለህ እንዴ? እንደዚህ አይነት ነገር ውስጥ ምን አግብተህ ነው? አርፈህ ቁጭ አትልም እንዴ? ያልበላ ለምን ታካለህ? የሰጡት ሌሎች ናቸው አይደል እንዴ? አንተ ምን ቤት ነው? ዋይ እኛ ስንኖር እኮ ነው ሁሉ የሚኖረው። እኛ ስንኖር እኮ ነው። እና ቀልዱን አቁም። እኔ ለራሴ አሁን ዛሬ ተዘጋጅቼ የመጣሁት ለደብረ ጽዮን ነው፣ ለስልታዊ ማፈግፈግ ነው ግጥም የጻፍኩት። እሺ ግጥም አነብላቸዋለሁ። እያበሳጭኝ እኮ ነው ለእነዚህ አክተሮች እኮ የሚናገሩት አያውቁ። እንደገና እኛንም ደግሞ ምንናገረው ያሳጥናል እኮ። እሺ ይቅርታ በቃ። እና ለእናንተ ደግሞ ስልታዊ ማፈግፈግ ግጥም ጽፌላችኋለሁ። ስልታዊ ማፈግፈግ ምንድን ነው እናንተ? መነሻ ራስ የግጥሙ መነሻ ራስ ጠፋኝ። እዋይ ጅንታ፣ እዋይ ጅንታ ነው የሚለው የግጥሙ ርዕስ። እዋይ ጅንታ ያለቆ አልቆ የሞቶ ሞቶ ደብረ ሲና ላይ ተኝቶ አዲስ አበባን ተመኝቶ ያ ሁሉ ፉከራ ያ ሁሉ ቆረርቶ አብይ አህመድ ሰምቶ እሳት ልሶ እሳት ጎርሶ እንደ ምኒልክ ቀኝ እጅ ባልቻ አባነፍሶ ደብረ ሲና ላይ ደርሶ ጁንታውን ወደ ቤት ሸኘው አፈርደቼ አጉርሶ። እዋይ አለ ጆ ባይደን። አልሲሲም ተበሳጨ፣ ፀጉሩን ሁሉ ነጨ። የጆ ባይደን ችግር ጨጓራ ህመም ተነሳ። በሶ ጠጣ፣ ሀብሽ ደጎመ፣ ከዚያም አጋሳ። በጁንታው ሽንፈት አፈረ፣ ከልቡ ከአንጀቱ አረረ። ወደ ደብረ ጽዮን ደወለ፣ ተቆጣ እንዲህ እያለ፣ ወዴት ነው የምትፈረጠጡ? ተረጋግታችሁ ተቀመጡ። እኔ ያለሁ ምንም አይመጣ፣ አትዝለሉ እንደ ጦጣ ብሎ ጆ ባይደን ተቆጣ። ደብረ ጽዮንም መለሰ በጣም እያለቀሰ እምባው እየፈሰሰ፣ ይሄ አብይ አህመድ ጥይት አልበቃው ብሎ አንቆ ሊገለን በገመድ ያዘጋጀልን ወጥመድ፣ እባክህ እባክህ ጆ ባይደን ተረዳ፣ እኛ እየበላን ነው ፍዳ፣ መውጫ አጥተናል ቀዳዳ። አንዴ መድፉ ሲተኩስ ሲያባርቅብን መትረየስ፣ ጀቱ ከላይ ሲያጉራራ የመከላከያ ፉከራ ያንቆጠቁጣል ተራራ። መፈርጠጥ ሲያንሰን ነው ጆ ባይደን ተረዳ፣ መውጫ አጥተን ነው ቀዳዳ ብሎ አለቀሰ፣ እንባም አፈሰሰ። ደብረ ጽዮን ማለት ነው። ይሄ ግጥም ለደብረ ጽዮን የተገጠመ ግጥም ነው። ለስልታዊ ማፈግፈግ የተገጠመ ግጥም ነው። የሚገርማቸው አበበ ባልቻ ራሱ ሰሞኑን አሉ ስልታዊ ማፈግፈግ ዱባይ አፈግፍጎ ነበር አሉ። ዶላሩ ምናምን ይዞ ብርን ይዞ ፈድ ወደ ዱባይ። ከዛ በኋላ ጀግናው የኢትዮጵያ መከላከያ ሰራዊት፣ አማራ ልዩ ኃይል፣ አፋር ልዩ ኃይል፣ ሚሊሻ በሙሉ፣ ሌሎች ልዩ ኃይሎች በሙሉ ባደረጉት ከፍተኛ የተጠናከረ ጡንቻ ድርግም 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 ሲሰጡት ለዚህ ለጁንታ ሰላም ነው እንደ አገር ብሎ ሻንጣ እንደዚህ ይዞ አበበ ባልቻ ከች አላላላቸው ከች አለ። ከዛ በኋላ አጋጣሚ ሲደውል እንትን ቦርድ ተሰብስበ ዳሽን ባንክ ቦርድ ለአጽድቋል፣ 50 ሚሊዮን ለመከላከያ ሰጥቷል ሲባል አበደ፣ ተንኮባለለ፣ ተንኮረባበተ። በቃ ለምንድን ነው አለ። ኧረ ተው እባክህ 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 ተው እንጂ። ወርቅ አይተነው እኮ ለብቻ እኮ ስንት ሚሊዮን ሰጥቷል እኮ። ወርቅ አይተነው ለብቻ ለብቻ አንዱ ለብቻ ማለት ነው። ስንትና ስንት ሚሊዮን ሰጥቷል እኮ፣ በእንትን ሲኖ የሚሞላ ብር እኮ ሰጥተናል። ወርቅ አይተነው። አንተ ባንኩ ብር ስለሰጠ፣ ከህዝብ የተገኘ ገንዘብ ለህዝብ ስለተሰጠ እንደዚህ ተንከባለላል። ኧረ ተው፣ ኧረ ተው። ዘንድሮ እኛ እኮ እኮሌ ይሻላል ስንል እኮሌ ከእኮሌ ብሶ ይገኛል። እኮሌ ደህና ነው ስንል እኮሌ ተንኮረባብቶ ይገኛል። ኧረ እባካችሁ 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 እባካችሁ። እዋይ ሰው በ60 ዓመቱም በ70 ዓመቱም ለመብላት ለገንዘብ ወገቡ ጎብጦ ለገንዘብ ሰው እንደዚህ ይሆናል እንዴ? ኧረ እባካችሁ እባካችሁ እባካችሁ። አንድ ፍሬ ልጅ እኮ ናቸው። አንድ ፍሬ 19፣ 20 ዓመት፣ 21 ዓመት ልጆች እኮ ናቸው። አሁን እዚህ ከጁንታ ጋር ከአሜሪካ ተላላኪዎች ከአውሮፓ ተላላኪዎች ጋር እየተዋጉ ሜዳ እየሞቱ ያሉት አንዳንድ ፍሬ ልጆች፣ ጩጬ ጩጬ ልጆች ልባቸው ይህን ይህን የሚያካክል የለ። አበበ ባልቻ አንተ ሰውነቱ ግዙፍ ነው፣ ልቡ ግን ሚጥጥዬ ነች። ለምንድን ነው እንደዚህ መንቦቅቦቅ? ምንድን ነው እንደዚህ? መከላከያው ጦር ሜዳው ነው። አብይ አህመድ ከዚህ ከቤተ መንግስት ሁሉ ነገር እዛ እርግፍ አድርገው በአፍንጫ ይውጣ ለሀገሩ ይሞታል ብሎ ለሀገር ሲወጣ አንተ በዚህ እድሜ ዱባይ መረጥ ነበረብህ? እስቲ ንገረኝ። እኔማ እንትን አበበ ባልቻ ዱባይ ሄዷል ሲሉኝ ግድ የላችሁም ለንግድ ነው፣ እንትን ጫማ ምናምን ላፕቶፕ ስልክ ይዞ ለመምጣት ነው ምናምን ስል ኧረ ተው፣ አንተ ማታውቀው ነገር አለ። እሱ ደንግጠናል። አበበ ባልቻ ደንግጣው ያ ግብዳ ሳያ አቡነ አረጋይ ዘንድሮ ስንቱን ጉድ ልንሰማ ነው። ጭጮ ጭጮ ልጆች አሁን ለዚህ ሚጥጡ ሚጥጡ ልጆች መከላከያ አታይም እንደ ልባቸው እንደ አንበሳ እንደዚህ ቦምብ ሲጮህ የማይደነግጡ፣ ለመድፍ የማይደነግጡ። ሰሞኑን አልሰማችም እንዴ? ትላንትና ትላንት ይጎርማቻል። አምስት የአፋር ወጣት ልጆች አፋሮች እኮ ናቸው። ለዚህ ቦምብ ይዞ ማለት ነው። እኛ እዛ ጁንታው ምሽግ ውስጥ እንገባለን፣ ገብተን እኛ ፈንድተን ጁንታውን እናፈነዳለን ብለው አምስት የአፋር እሳት ነበልባሎች ማለት ነው፣ የምድር ድሮኖች አምስት አምስት ይጎርማቻል። ከዛ እዛ ጁንታው ተራራ ላይ ሆኖ ለአባላ የምትባል ለዚች ለአፋር ከተማ በመድፍ ይደበድባል፣ ይደበድባል፣ ይደበድባል። ከዛ የአፋር ወጣቶች ተነሱና እዋይ ለዚህ ነገርማ ልክ ማስገባት አለብን ብለው ቦምብ ታጥቀው ሊሞቱ ማለት ነው፣ ሊፈነዱ ከቦምብ ጋር ለመፈንዳት። አይ አፋር ጀግና አሳይ እኮ ዘንድሮማ አሳየው አቡነ አረጋይ። ከዛ በኋላ ይገርማቻል፣ ሶላት ተሰገደላቸው። ለዚህ ለእስልምና የሚደረገው ጸሎት ተደረገላቸው ለመሞት ማለት ነው። ቀጥታ ቦምቡን ታቅፈው ቀጥ ብለው እየሮጡ ወደ ምሽግ ጥልቅ ጁንታ ምሽግ ውስጥ። ከዛ ለራሳቸው ፍንድት፣ ጁንታውንም ፍንድት፣ ጁንታውም ተደነባብሮ። እስቲ አበበ ባልቻ ለዚህ ታሪክ እስቲ ስማና ጉድ በል እስቲ፣ በእናትህ ጉድ በላ ጉድ። እነዚህ አንዳንድ ፍሬ ጭጮ ጭጮ ልጆች ብታይ ሚጢጢ ሚጢጢ ልጆች እኮ ናቸው ሄዶ ለጁንታ ጉድ ያደረጉት። እኛ እዚህ ጋር ዓለም ሁሉ ተባብሮ ለጁንታ አግዞ cash cash ቼክ ተጻጽፈው እርስ በርስ እየተገራረሰ የእኛ ጀግና ልጆች የዚህ ጆብዳ ሲሰራ አንተ ለሰው ለሰጠው ገንዘብ ያዝኝ ልቀቀኝ። የመጨረሻ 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 በእውነት። እና ሌሎቻችሁም እንደዚህ ደግሞ ተናገሩ። እሺ፣ በሆዳችሁ የደበቃችሁትን አንዳንድ እንትኖች አላችሁ። ከዚህ አዲስ አበባ ላይ ጁንታዎች ድብቅ ብላችሁ ገንዘብ ብቻ የምታሳድዱ፣ ወገኖቻችን አፈር ላይ ተኝቶ እናንተ ወርቅ ላይ ለምትተኙ የምትንፈላሰሱ ማስታወቂያ ሰራተኞች፣ ዘፋኞች፣ አርቲስቶች ብር የማትሰጡ እንገናኛለን። አበሻ ጅል ነው። በቃ ጣቱ የሚጠባ አርገው ጣቱ የሚጠባ እንትን ነው፣ ጡጦ የሚጠባ ህፃን አርጋችናል። ህዝቡ የምታይ ተነቃቅተናል። እሺ ዘንድሮ ምኑ ላቀቅ እንዳይመስላቸው እና ጎሽ የሱስ አቤስ አበበ ጩቤ ረጎ ጩቤ ጨበጠ። እሱ ምንም አይደለም። አንድ ግልጽ አውጥቶታል። ያው ዋጋ አግኝቷል ማለት ነው። ኢትዮጵያ ህዝብ ውስጥ ጥርስ ውስጥ አትግቡ። ለዚህ መራ ህዝብ ነው። ምንም ማንንም አይሰማም። እንኳን ኮፍቶት ቀርቶ ማለት ነው። በሰላሙን ጊዜ ኢትዮጵያ ህዝብ ንክኪ አይወድም። እሺ እና እንደዛ ነው እላችኋለሁ። እናንተ ግን በባለፈው የሰጣችሁ ዳሽን ያው በዚህ አስገቡት፣ ብር አስገቡት። ብር እየገባ ነው፣ እንሄዳለን። እሺ የሚቀጥለው ሳምንት ጎበዞች እንደዛ አድርጉና ከዛ በኋላ ያለውን ነገር እናስተካክላለን። በጣም ጥሩ ነው። በዚህ አካውንት በዚህ በቃ በዚህ አስገቡት ብር። ከዛ በኋላ እንሄዳለን። ለሚቀጥለው ሳምንት ከበዓሉ በኋላ ወይ ከበዓሉ በፊት ሁኔቶች መንገዶች አመቻችቶን እንሄዳለን። እናመሰግናቸዋለን። እናንተ ለእኛ ገንዘብ የምትሰጡ ድጋፍ የምታደርጉ በሁሉ በሁላችሁ እንድታስገቡ ያስገባችሁትም እናመሰግናለን። ከልባችሁ እግዚአብሔር ይስጥልን፣ ያቀኑልን፣ የሰጣችሁት የተባረከ ይሁን። መልካም ጊዜ ይሁንላችሁ። Peace። እናመሰግናለን።